ተቀባይነትን ባታገኝም በስተመጨረሻም ወርቄን ወስደዋለች፣ የእናቴ ጥሪት ትመልስልኝ፣ ሻንጣዋ የሚፈተሽ በማለት ሻንጣዋን እያስፈተሸች ትገኛለች። ጸደይ እናት ትዳሬን በአንቺ ምክንያት ማጣት አልፈልግም፣ ከዚህ ቤት ውልቅ በይልኝ እያለች እየተጨቃጨቀቻት ትገኛለች። ጸደይም እናቴ ግን በዚህ ልክ ምን ብበድልሽ ነው እያሳደድሽኝ ያለሽው እያለች ትገኛለች። ልዑል ጸደይን ከጎኗ ሆኖ እየረዳትና እያገዛት መጥቷል። እንጀራ አባቷ ልጅ የሆነው ልዑልም ጸደይን እያፈቀራት መጥቷል። የፍቅር ስሜቱንም ሊገልጽላት ቢል ከጸደይ ግን ምላሹ ጥፊ ነበረ። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ክፍል 3 ምን አዳዲስ ነገሮች አሉ የምንመለከታቸው ይሆናል። ጸደይ በእናቷ ዘንድ ተቀባይነትን ስላጣች ዲኤንኤ እስከ ማስመርመር ደረጃ ደርሳለች። በምርመራው ሂደትም ልዑል ከጎኗ ስለነበረ ወደ ውጭ ሀገር የጸጉሯ ናሙና እንዲላክ በማድረግ ውጤቱ ተመልሶ እንዲመጣ ተደርጓል። ታዲያ ተሰብስበው በተቀመጡበት ወደ አክስቴ ሄዶ የነበረው የምርመራ ውጤት ይኸው ተመልሶ መጥቷል፣ መግለጥ ትችያለሽ በማለትም ለጸደይ ይሰጣታል። ጸደይ ወረቀቱን በመያዝ የእናቷን ፊት ግራና ቀኝ ተመለከተች። እናቷ ግን አበደች። የምን ምርመራ ነው የምታወሩት? ከኛ ፊትስ ምን አዲስ ነገር አለ? በማለትም ልጇንም ሆነ ልዑልን ተላከፈች። ልዑልም ደግሞ አንቺ ምን አገባሽ በማለት የማይወዳትን የእንጀራ እናቱን እየሰደባትና እየተቆጣት ነበረ። በእርግጥም ወይዘሮ ፋንቱ በእንጀራ ልጃቸው በልዑል አንዳችም ተቀባይነትን አላገኙም። ታዲያ አባትየውም ትልቅ ሰው እኮ ናት ልታከብራት ግድ ይልሃል በማለትም ልዑልን ያስጠነቅቁታል። ጸደይም የእናቷን ሁኔታ ከተመለከተች በኋላ በቃ ሌላ ጊዜ እከፍተዋለሁ በማለት ውጤቱን ይዛ ወደ ኩሽና ነበር ያመራችው። ኩሽና ሄዳ ግን አምላኬ ወይ ልደሰት ወይስ ልከፋ፣ ምን አይነት ነገር ነው የገጠመኝ እያለች ምርመራ ውጤቱ እናቷ እንደሆነች ስላረጋገጠች ከኩሽናዋ ጋራ ልደሰት ወይስ ልከፋ እያለች ከራሷ ጋራ በሀሳብ ጭልጥ ብላለች። በዚህ ሁኔታ እያለች ወይዘሮ ፋንቱ በመምጣት ምን እያሰብሽ ነው? ምንስ እየመከርሽ ነው? ከልዑል ጋር ምንድነው የተነጋገርሽው? በማለትም ጸደይ ላይ ይጮሁባታል። ጸደይም ዛሬ እኮ የደስታችን ቀን ነው፣ ለምንስ ትጮሂብኛለሽ? ምንም ቢሆን እናቴ እንደሆንሽ ተረድቻለሁ በማለትም ነገረቻት። ወይዘሮ ፋንቱም እኔ ምን ላደርግሽ፣ ባንቺ የተነሳ ትዳሬን መበተን አልፈልግም። እንደውም እኮ እንደ አባትሽ ብሆን እስካሁን አንቄ ገድዬሽ ነበረ፣ እኔ ምን ላድርግሽ በማለትም እንደማይፈልጓት ይነግሯታል። እናት ታዲያ የጥላቻዋ መንስኤ የሆነው አባቷ በተወለደች በሕፃንነት እድሜዋ ጥሏት እንደሄደና በዛም ብዙ ፈተናዎች እንዳየችና አሁንም ልጅቷን ስታያት መጥፎ ትዝታዎች እየተቀሰቀሱ አእምሮዋን ስለሚረብሻትና በዛ ነገርም በልጅቷ ደስተኛ እንዳልሆነችም ይገልጹላታል። ጸደይም እማዬ እኔ ስለማላውቀው ነገር ስለምን እያወራሽኝ እንደሆነ አልገባኝም፣ ለምንስ እንደዚህ ትይኛለሽ? በማለት ትመልሳለች። ታዲያ ወይዘሮ ፋንቱም እዛ ቤት እንድትጠፋላትና አይኗን እንኳን ማየት እንደማይፈልጉ ይናገራሉ። ልዑል እያነበበ ባለበት ሰዓት ጸደይ ወደ ክፍሉ በመሄድ ታንኳኳለችም። አስፈቅዳው ከገባች በኋላ አክስቱ እንዲልክላት ያደረገችው የምርመራ ውጤት የእውነት እናቷ እንደሆነችም ትነግረዋለች። ነገር ግን እናቴ አልተቀበለችኝም፣ በጣም ያሳዝናል እያለች እያዘነችና እየተከዘች ነበረ። የእውነት እናት ካልሆን ብለውም እንደ ወይዘሮ ፋንቱ የሚያስመስሉ ሰዎችም አሉ በማለት ልዑል ለጸደይ ይነግራታል። ጸደይም አንተማ በጣም እድለኛ ነህ፣ ቢያንስ ልጄ የሚልህ አካል አለ በማለትም ነገረችው። እንጀራ እናቱን ያልተቀበላት ልዑልም እባክሽ ዝም ብላ ስታስመስል ነው እንጂ በምን አይነት መንገድ ነው ልጇ ልሆን የምችለው በማለትም ይነግራታል። ወይዘሮ ፋንቱም ከባሏ ጋር ጸደይና ልዑል መቀራረባቸው በደህና አይመስለኝም፣ እነዚህ ልጆች ወደ ፍቅር እንዳያመሩ እስኪያስበው ወላጅ እስከ መረዳዳት ደረጃ የደረሱበት ምክንያት አንዳች ነገር ሊሆን አይችልም። እኔ ስጠረጥር ግን እነዚህ ሁለት ልጆች ወደ ሌላ አቅጣጫ እያመሩ ነው በማለትም ለባለቤታቸው ያስረዳሉ። ባለቤታቸውም የሰይጣን ጆሮ ይደፈን፣ እኔ ከስንት ነገር ይደርስልኛል እያልኩኝ አንቺ እንዴት ስለ ፍቅር ታወሪያለሽ? በማለትም አቶ ተፈሪ ይመልሳሉ። አቶ ተፈሪም በዚህ ሁኔታ የሚስታቸውን ነገር ከሰሙ በኋላ ቀጥታ ወደ ኩሽና በማምራት ጸደይን እንድትጠነቀቂ ልጄ በስነ ስርዓት ነው ያሳደግኩት፣ መቀራረባችሁ ወደ ሌላ አቅጣጫ አምርቶ ግን ልጄ የማይሆን ነገር እንዳይገባ በማለትም ጸደይን ያስጠነቅቋታል። ጸደይም ጋሼ ምን ማድረግ አለብኝ በማለት ለአቶ ተፈሪ ነገረቻቸው። አቶ ተፈሪም ነገሩ ወደ ሌላ አቅጣጫ እንዳያመራ ካለዛ እዚህ ቤት ለማስወጣት እገደዳለሁ እያሉ ጸደይን አስጠነቀቋት። ጸደይን በተነገረችው መሰረት ልዑልን ለመቅረብ ፈርታለችና ሳሎን እያስተካከለች ሳለ ልዑል ከወደ ውጭ ይመጣል። ጸደይ ትናንትና ክፍልሽ ልመጣ ነበረ፣ ነገር ግን ረብሽሻለሁ በማለት ሳልመጣ አደርኩኝ እያለም ይነግራታል። ጸደይም ሁለተኛ ወደ ክፍሌም ሆነ ወደ ሳሎን እንዳትመጣ ነው የምፈልገው አለችው። ለምን እንደዚህ አልሽኝ? ጸደይ ግን እየረበሽኩሽ ነው ወይስ ምንድን ነው ችግሩ? ደግሞ የሚገርምሽ ነገር አይደለም ስትስቂ ስትቆጭ እንኳን ታምሪያለሽ በማለትም ተጠግቶ ፍቅሩን ሊገልጽላት ሲል ጸደይ ምን ልታደርግ ነው የተጠጋኸኝ በማለት በጥፊ ልዑልን አጮለችው። ጸደይም በዚህ ሁኔታ በልዑል ስለተቀየመችና በእናቷም ተደራራቢ ችግር ስለደረሰባት ወደ መኝታ ክፍሏ በመግባት እያለቀሰች ነበረ። እናቷን በመምጣት ምን ሆነሽ ነው የምታለቅሽው? ይልቅስ ዝም ብለሽ ስራሽን አሰሪም። ስራውን ማሰርቼ ጨረስኩት። በዓለም ላይ ግን እንዳንቺ አይነት ጨካኝ እናት አለች እንዴ? በማለትም እናቷን ጠይቀቻት። እናቷም ሂጅ ስትባይ አትሄጅም እና ምን ላድርግሽ? ለምንስ አትወጭም ከዚህ ቤት? ካለበለዛ ግን ይፈርድብሻል በማለትም ትታት ክፍሉን ለቃ ትወጣለች። ወይዘሮ ፋንቱም የልጃቸውን ልቅሶ ከተመለከቱ በኋላ ወደ ባላቸው በመሄድ ጠዋት የነገርኩህን ነገርካት እንዴ? ልጅቷ እኮ ቀን ሙሉ ስትነፋረቅ ነው የዋለችው በማለትም ለአቶ ተፈሪ ነገረችው። አቶ ተፈሪም አሁን ይሄ ምኑ ያስለቅሳል? ምናልባትም የእናቷን ነገር እያምሰለሰለች በዚህ ጉዳይ ይሆናል ልታለቅስ የምትችለው። በእናቷማ ምን ያስለቅሳታል? ምናልባት የምርመራ ውጤቱን ካወቀች በኋላ ይሄ ነገር እያምሰለሰላትና ሆድ እየባሳት ይሆናል በማለት አቶ ተፈሪ ይናገራሉ። ወይዘሮ ፋንቱም ምናልባትም እነዚህ ሁለት ልጆች ሳይዋደዱ አይቀሩም፣ እናም የልጁን ትኩረት ለመሳብ ስትል ይሆናል ይህንን ያደረገችው በማለት ነገሩን ለማስቀየስ እየሞከሩ ነበር። ለም ጸደይ በጥፊ ካጮለችው በኋላ ፊቱን እየጠራረገ ወደ ውጭ ወጥቶ ቆሟል። ጸደይ ምግብ እንድትበላ አባት እየፈለገህ ነው፣ ወደ ቤትና እየተባልክ ነው በማለት ነገረችው። ልዑልም አልፈልግም አራበኝም በማለት መለሰላት። ጸደይም ባጠፋው ጥፋት ይቅርታ መጠየቅ ሲገባህ ጭራሹን አኩርፈህ ተቀምጠሃል፣ የራስ ጉዳይ በማለትም ወደ መጣችበት ተመለሰች። ወይዘሮ ፋንቱም ጸደይን ከቤት የምታስወጣበትን ጉዳይ እያሰበችና እያሰላሰለች ነበረ። አንቺ ተንከሲስ፣ እዚህ ቤት የማስወጣበትን ፕሮጀክት መቅረጽ አለብኝ፣ ያኔ ልዑል ራሱ እጅሽን ጎትቶ ከዚህ ቤት ያወጣሻል እያለች በሀሳቧ ከራሷ ጋር እየተነጋገረች ነው። በዚህ ሁኔታ ከራሷ ጋር ስታስብ ከቆየች በኋላ ገንዘብ እንደተሰረቀባት አድርጋ ነበረ ለአቶ ተፈሪና ለልዑል የነገረቻቸው። ከቁም ሳጥን ቁልፍ ወስደሃል ወይ? ገንዘብ አስቀምጬ ነበር ጠፋኝ በማለት ነገረቻቸው። ልዑል ምናልባትም አንተ ወስደሃል እንዴ በማለትም ልዑልን ጠየቀችው። ልዑል በቁጣ ነበር የመለሰላት። ምንም እንኳን ገንዘብ ቢያስፈልገኝ አባቴን እጠይቃለሁኝ እንጂ ከአንቺ ምን አለኝ በማለትም ተላከፋቸው። አቶ ተፈሪም በእርግጥም ልዑል ገንዘብ ቢያስፈልገው ከኔ ይወስዳል እንጂ ከአንቺ አይነካም በማለት ስለ ልጃቸው ንጽሕና መሰከሩ። ልዑልም ወይዘሮ ፋንቱን አይወዳትምና የምታደርገው ግራ ገብቷታል። ኤጭ በማለትም ይመልሳል። ልዑል ትልቅ ሰው እኮ ናት፣ ልታከብራት ይገባል በማለትም አቶ ተፈሪ ልዑል ላይ ይጮህበታል። ወይዘሮ ፋንቱም በቃ ተው፣ የወሰደችው ገንዘቡን ጸደይ ናት፣ እኔም ድሮ ጠርጥሬ ነበረ፣ እናንተ አላመናችሁኝም እንጂ ልጅቷ እኮ በጣም ሌባና አጭበርባሪ ናት በማለትም ለአቶ ተፈሪ ነገረቻቸው። አቶ ተፈሪም እኔ ግን ልጅቷ የምታደርግ አይመስለኝም እያሉ ጸደይ ገንዘቡን እንዳልወሰደችው አድርገው ሲከላከሉላት ነበር። እናትየዋ ክፋት የገባት ጸደይም እማዬ ግን በእኔ ሕይወት ላይ ክፉ እንደማታደርግብኝ አስባለሁ፣ እባክሽን ምን አስበሽ ነው በማለትም ጠየቀቻት። እናትም እየተንከባከብኩሽ ነው፣ ምን ላደርግሽ እችላለሁ እያሉ እየተሳለቁባትና እያሾፉባት ነበረ። ጸደይ ከኩሽናዋ ጋር ስራ እየሰራች ሳለ ልዑል ወደ ኩሽና ያመራል። እባክህን አትምጣ፣ ምን ልታደርግ ነው? እኔ እኮ ካጠገቤ አትድረስ ብዬህ ነበር በማለትም አስጠነቀቀችው። ልዑል ለምንድን ነው ግን በዚህ ልክ የምትገፊኝ? እኔ እኮ እወድሻለሁ በማለትም ልዑል ይገልጽላታል። የወለደችኝ እናቴ እንኳን እየገፋችኝና እያሳደደችኝ ነው ያለችው፣ እባክህ እኔ ማንም አይወደኝም አለችው። ልዑል ግን ምንጊዜም እንደሚወዳትና ከጎኗም እንደሚሆን እያጽናናትና እያበረታታት ነበረ። ልዑል የጸደይ ነገር ከውስጡ አልወጣችምና ከመኝታ ክፍሉ ሆኖ እየተምሰለሰለ ሳለ አባቱ ወደ ክፍሉ ይገባል። ታዲያ አንድ ጓደኛዬ ማንም እንደሌለውና የሚያጽናናው የሚያበረታታው አጥቶ ብቻውን የሚተክዝ ሰው ማየት እንዴት ያሳዝናል በማለትም ለአባቱ ገለጸለት። አባቱም ይህ ታሪክ የማን እንደሆነ ለማወቅ ጥረት እያደረገ ነበር። የአንድ ጓደኛዬ ታሪክ ነው አለ። ይህ ታሪክ ግን የጸደይ ነበረ።
አባቱም እሺ አንተ ምን አልከው በማለትም ልዑልን ጠየቀው። ልዑልም ለጊዜውም ቢሆን እኔ ያለሁልህ ብየዋለሁ፣ ነገር ግን ችግሩ በዚህ ልክ ይፈታል ወይ በማለትም ጠየቀው። አባትም ዋናው ነገር አንተ ከጎኑ መሆንህ ነው። ለማንኛውም አሁን ወደ ሳሎን እንሂድና ምግብ እንብላ በማለትም ልዑልን ጠየቀው። እሺ አባዬ እመጣለሁ እያለ ራሱ ጋራ ክፍል ውስጥ ሆኖ ስለ ጸደይ እያሰበ ነበር። ወይዘሮ ፋንቱም ጸደይን ብዙ ነገር አድርጋት ከቤት ስላልወጣችላት አሁን ቁርጥ የሆነ ውሳኔ ማሳለፍ ፈልጋለች። የእናቴ ማስታወሻ ወርቅ የተዘረፈ እያለችም በጩኸት ቤቱን ቀወጠችው። ባለቤቷ አቶ ተፈሪ መጥተው ምንድን ነው የሆንሽው በማለትም ጠየቋት። ወርቄን ዘርፋኛለች ያቺ ጸደይ ናት፣ ማንም ሊመጣ አይችልም በማለትም ጣቷን ጸደይ ላይ ቀሰረችባት። ቤቱም በጩኸት ማሽር ቀለጠ። ጸደይም እንድትጠራ ተደረገ። አቶ ተፈሪም ጸደይ ላይ አፈጠጡ። ወይዘሮ ፋንቱም የእናቴ ማስታወሻ ነው፣ ወርቁን መልሽልኝና ገንዘቡን እሰጥሻለሁ እያሉ በትክክልም ወርቁ እንደተወሰደባቸው አስመስለው እየጮሁ ነው። ምንድን ነው የምትሰሪ? ወርቁን መልሽ በማለትም አቶ ተፈሪ በጩኸት አቀለጡ። ጸደይም ስለማታውቀው ነገር ስለሚጮሁባት ግራ ተጋብታ ሁላቸውንም በአግራሞት እየተመለከተቻቸው ነው። ልዑል ጩኸታቸውን ሰምቶ ወደ ሳሎን ተከስቷል። ስለምንድን ነው የምታወሩት? ወይዘሮ ፋንቱም ይህች ጸደይ ናት ወርቄንም ዘረፈችኝ በማለት ለልዑል ነገረችው። ልዑልም ቀን ሙሉ ቤት ውስጥ ተዘፍዝፈሽ አይደል የምትዩ ያንችን ወርቅ ማን የሚወስደው በማለትም በንዴት መለሰ። አቶ ተፈሪም እንዴት እንደዚህ ትናገራለህ እያሉ ልዑልን ተቆጡት። ወይዘሮ ፋንቱም ጸደይ እንደወሰደችውና ሻንጣዋ እንዲፈተሽላቸው እየጠየቁ ሳለ ደግሞ ማን ነው ለአንቺ ሻንጣ የሚፈትሸው እያለ ልዑልም እያመነጫጨቃቸው ነበረ። በስተመጨረሻም አቶ ተፈሪ ልዑልን ሻንጣውን እንዲያመጣና እንዲፈተሽ ስለተደረገ ሻንጣውን አምጥቶ ፊቷ ላይ ወርውሮላቸዋል። ወይዘሮ ፋንቱም የጸደይን ሻንጣ ለመፈተሽ ዝግጅት ላይ ሳሉ የዛሬው ቪዲዮ በዚህ ተጠናቋል። እንግዲህ ወይዘሮ ፋንቱ በሐሰት ለመወንጀል ያመቻቸው ዘንድ ወርቁን ከጸደይ ሻንጣ ሳያስገቡት እንዳልቀረ ነው ከንግግራቸው መረዳት የቻልነው። ታዲያ አቶ ተፈሪ ይህን ስራ ለምን ሰራሽ በማለትም ጸደይ ላይ እየጮሁባትና በሐሰት የተከሰሰችው ምስኪኗ ልጅ ቀጣይ ክፍል ምን ያጋጥማት ይሆን? አብረን የምንመለከተው ይሆናል። ጸደይ ድራማ ክፍል 3 የዛሬውን ይመስላል። በቀጣዩ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።